በእናትሽ በቃ ተይኝ አልኩሽ። በቃ እንዴ በምን ቋንቋ ልንገርሽ?
ቆይ ግን ለምንድን ነው ሁል ጊዜ ጥያቄ ስጠይቅሽ መመለስ የማትፈልጊው? ዛሬ ግን ግድ ነው ትመልሽልኛለሽ።
ብነግርሽ ምን ይጠቅምሻል? እሺ
የአባቴን አሟሟት ማወቄ ነው ምንም የማይጠቅመኝ።
ስለሱስ ቢሆን እማዬ ነግራሽ አይደለም እንዴ?
ሳማ የነገረችኝ አባቴ ገዳይ ማስረሻ እንደሆነ ነው። የእኔ ጥያቄ ግን ለምን ገደለው? አንቺስ ከአባቴ ገዳይ ጋር እንዴት ኮብልለሽ ከተማ ገባሽ? እሺ ታላቅ ወንድሜስ ምን ውስጥ ገባ?
አልማዝ በፈጠረሽ ተይኝ በቃ። እኔ ስለ አባትሽ መሞትም ቢሆን አሁን ነው የሰማሁት። በቅርብ ጊዜ ነው የነገረኝ። ለምን እንደገደለውም ሊነግረኝ ስላልቻለ ምንም መልስ የለኝም። ስለ ወንድምሽ መጥፋት ምንም አላውቅም። በቃ ተይኝ አልኩሽ።
እሺ ወንድሜስ?
አላውቅም አልኩሽ እኮ አልማዝ።
አንቺ እኮ አያቴ ነፍሷን ይማራትና አሳድጋ ቤቷን ጥላልኝ ባትሞት ኖሮ የኔም ዕጣ ወንድሜ ነበር።
አባዬ ፈተና
እንዴት አደረጋት?
አልረሳሁትም። ደግሞ ስላልወጣ እንደወጣ እገዛልሻለሁ።
History ወይስ math ወይስ ቶምጣ?
እሺ
ለምን እማዬን አጠይቅ?
ቀንም ማታም ማስበው እሱ
አንቺ ያመሻል እንዴ?
እንደዛ እኮ ከሆነ በጣም አስቸጋሪ ነው ለአንተ።
እሷ ከየት ታመጣለች? ስራ የላት።
የእሷ ጠበቃ
ይዚ በይ ጦጣ።
ምን ጥያቄ አለው? እሱማ ጠባቂም ጠበቃዬም ነህ አይደል?
በትክክል።
እሺ፣ ለምን ውትድርና አትወስድም?
እንዴ ውትድርና እኮ በጣም ቆንጆ ሙያ ነው። ከፈለገ መቀጠር ይችላል። ችግር አለው ብለሽ ነው።
ተያቸው ተያቸው ተያቸው፣ እኔ እገዛልሻለሁ።
እንዴ ኧረ ሰዓት ሄዷል።
አይ በላ።
እና በቃ እኮ።
አዎ በላ።
እናንተ ቀስ ብላችሁ ውጡ፣ እኔ ልሂድ።
የቤቱን ኪራይ ሳንከፍል
ኧረ እባክሽን ዛሬም ረስቼው ነበር ጥሪያት።
አልሚ አልሚ፣ አቤት መጣሁ። አይደለም ነይ ነይ።
አልማዝ፣ የቤት ኪራይ ክፈሉ አምጡ አይባልም። እኛ ዝም ካልን ዝም ነው ማለት ነው።
መቼም መተዳደሪያ የሆነብኝ ነው እንጂ በነፃ ብትኖሩ ደስ ይለኝ ነበር። ፍቅራችሁ ይበቃኛል።
እኛ አሁንም ከፈልን እያልን ነው።
አመሰግናለሁ።
ይህን ጸባይሽን እግዚአብሔር አይለውጥልሽ። ቶሎ በይ፣ ሰዓት የለንም።
በቃ እንደዋወላለን።
ሰላም።
አንበሳው እሷን ነው የሚያስጠናት። ግን እኮ ነው።
በጣም የሚገርመው ጠቅላላ የመጣው ትናንትና ያጠናነው ነበር።
ሁልጊዜ አስተማሪዎች ፈተና ሲያወጡ የተማሪውን አእምሮ የሚፈትን ጥያቄ ነው።
እኔ ግን ምን እንደሚከብደኝ ታውቃለህ?
ምንድን ነው የሚከብድሽ? ንገሪኝ፣ አይዞሽ እናጥናው፣ ንገሪኝና እ?
ከአንተ።
አሁን 5,000 ብር ሰጠው ሰጠን ማለታቸው ነው። ወይኔ
አላየውም እንዴ ለዛኛው ሲያሸክሙ አሁን ተከታትሎ መዝጋት ነው።
በእውነት እንደው ቀን ባይሆን ኖሮ አስቤ ነበር። ግን ምን ዋጋ አለው? ከእጅ አመለጠ። ደንበኛክ ደንበኛ
ደንበኛ ትበለኝ ጣዖት በለኝ እንጂ ወንድነቴን ያሸነፈች የፍቅር ጀግና።
እሰይ የኔ ሴት ቆንጆ፣ የኔ ባትሆኚ ቁጭ ነበር። ወይ የኔ ፍቅር ጨምር።
እኔ እኮ አንቺንም አባቤንም በጣም ነው የምወዳቸው።
እኔም እኮ በጣም ነው የምወድሽ።
ከእኔና ከፋንታሁን ማንን ነው የምትወጂው?
እንዴ እናት እኮ ሁሉንም ልጅ እኩል የምትወደው።
አንቺንም ፋንታሁንንም እኩል ወዳቸዋለሁ፣ አልሚንም ጭምር። እሺ።
አለቀ እንዴ? አዎ።
በይጂና አምጪልኝ ታዲያ እንዳይከብድሽ፣ በአቅምሽ አምጪልኝ። እሺ በትንሹ አምጪ እንዳይከብድሽ።
ደህና ዋላችሁ።
እንዴት ዋልሽ? እንደው ሳስብሽ ነው የመጣሽው።
በሰላም ነው የፈለግሽ?
እንደው ለመሆኑ የዛች የህፃን አሟሟት ተዳፍኖ መቅረቱ ነው?
ማለት
ይኸውልሽ እናትየው ከአሁን በፊት በባሏ ሞት ትጠረጠራለች ብሎ የሆነ ሰው የወሬ ወሬ ሰምቻለሁ ብሎ ነገር
ማስረጃ ካለ መክሰስ ነው።
ከመቼ ወዲህ ነው ነፍሰ ገዳይ ማስረጃ ቆሞ የሚገለው? የኔ እመቤት
ምን ለማለት እንደፈለግሽ ሊገባኝ አልቻለም።
አውቆ የተኛም ቢቀሰቅሱት አይሰማም አሉ። እንደው ባልሽ ፖሊስ፣ የምትኖሪው በእናቷ ቤት በነፃ እንዴት አድርገሽ ነፍሰ ገዳይ ወንጀለኛ ታጋልጭ? ሰራልሻለሁ።
አረ ሌላ ወሬ መጀመሪያ
ቆይ ቆይ ትንሽ አልምዬ ትንሽ ነው የቀረኝ፣ ጨርሻለሁ።
እኔ የምልሽ ጋሽ ዋሲሁን በእሑድ ቀን እንኳን ቤት አይውልም እንዴ?
ወይ ጉድ! ዋሴ የስራ ካለው እንኳን ለዓመት በዓል መቼ ይገኛል? ለእናትሽ ስትይ ግን ትንሽ ብትቆይ ጥሩ ነበር።
እባክሽ ይበቃል። ይኸውም ሰው ምን ይለኛል ብዬ ነው እንጂ በሶስተኛው ቀን ወደ ቤት የምመለስ ነበር።
እንዴ ተጣልታችሁ ነው እንዴ የመጣሽው?
አይ ለፍርቱናና ለፋንታሁን ያለኝ ፍቅር ነው እንጂ ቤቷ የሚያንጦለጦለኝ የእሷማ ነገር ብዙ ስንክሳር አለ። በተለይ ፋንታሁንን ሳይ በሕይወት ይኑር ይሙት የማላውቀው ወንድሜን መስሎ ስለሚታይ ሳይ አንጀቴ ይላወሳል።
ሌላ ወንድም አለሽ እንዴ?
Wow በጣም ታምራለሽ።
አመሰግናለሁ።
እውነቴን እኮ ነው። እንዳንቺ አይነት ቆንጅዬ ልጅ በዚህ በምሽት ብቻዋን
እንደምሻ አላወቅኩም ነበር።
እንደዚህ ተጫዋች ልክ እንዴ?
ተረጋጊና ቃልሽን ስጪኝ። መቼ ነው የጠፋችው?
አንድ ጭንቴ ጓደኛ ነበረች። ለሽንት ከእሷ ጋር ነበር የሄደችው። ከ7 ሰዓታት በኋላ ግን አጣናት ብለው ነገሩ።
ማን የነገረሽ?
በወቅቱ አብሯት የነበሩት ጓደኞቹ።
ጥሩ። በወቅቱ አለባበሷ ምን ይመስል ነበር?
Blue black የራት ልብስ።
Blue black የራት ልብስ።
አዎ። ምን ነው እዚህ ያለ? እንዴ የእሷ ቦርሳ ነው። አዎ።
አየሽው አይደለ? ጸባዩ ሸጋ የሆነ ልጅ።
እኔ ስለዚህ አይደል እንዴ የማፈቅረው? ነገር ግን ቤተሰብ ባህሪው አላውቅም። የምፈራውም እሱን ብቻ ነው።
የቤተሰቡ ስብዕና ከአንቺ የፍቅር ህይወት ጋር ምን አገናኘው? አንቺም እሱም ቀለም የቆጠራችሁ ናችሁ። የሚሆናችሁን ከማይሆናችሁ መለየት የምትችሉም ናችሁ ነው ወይንስ?
አይሻልም? ከቤተሰባችን የምንወስደው ጭካኔ ወይም ርኅራኄ አለ። ስለዚህ ፍቅሬን ገልጬ ከመንገር በፊት የቤተሰቡን ባህሪ በቅርበት ማወቅ ነው።
እኔ ግን አይመስለኝም።
በስመ አብ እንዴት ደስ የሚል ቀን ነው! በእናትህ በጣም ነው እሺ የተደሰትኩት። በጣም አሪፍ ነው። በጣም።
ምንድን ነው የምታገላብጪብኝ?
ኧረ እየበላሁ ነው። ውስጥ ገብተሽ ብይ ስልሽ ንፋሱ ደስ ይላል። ከእናንተ ጋር ቡና ይቀርብላል።
እንደዚህ ቡና ጋር ይሻለኛል። እንዴት ጣፍጦኝ በላሁ መሰለሽ። አልሚዬ ላጉርስሽ? እናትሽ እንደሆነ በቃኝ ብላለች።
ኧረ ተይ ይቅርብኝ፣ ተይ ይቅርብኝ።
አይዞሽ ለዛሬ ላጉርስሽ እኔ ነኝ። ለሌላ ጊዜ ግን ምግብና እንቅልፍ ቀንሽ እሺ።
ምን ጠዋትም እኮ አትነሳ ሰው ሌሊትም ቀንም መጋደል ነው ስራው።
አይዞሽ።
እኔንስ አታጎርሽኝ?
ኧረ አጎርስሃለሁ አጎርስሃለሁ። ወንድ አይደለ?
ኧረ ለራስሽ ብይ እባክሽ።
በላሁ በላሁ ጣፍጦኝ በላሁ። እንደውም
እንደ ወንድሟ ሸንቃጣ መሆን አልፈለገችም። እስኪ እዛ ትጋደላለች።
ለምለምዬ ከዚህ በኋላ እዚህ ቤት የምመጣው ምግብ የምበላው አንቺ ይሄንን የሀዘን ልብስ ስትቀይሪ ነው። መቀየር አለብሽ። ቆይ እስከ መቼ ነው የምትለብሺው? ይሄን ያህል ጊዜ ለበሽ አይበቃሽም? አንቺ እንደውም እግዚአብሔርን አመስግኝ፣ በዚህ ክሶሻል። ምን ማለት ነው? እንደው በሞቴ አዲሱ ልጅ ጥቁር ልብስ እንደለበሽ ስትቀበዩ እንደው ምንም አይመስልሽም?
እሺ በቃ ትንሽ ጊዜ ልልበስና።
ምንድነው ትንሽ ጊዜ ምንድነው? ከጊዜው ምን አለሽ? በቃ ይሄን ያህል ጊዜ ለበሽ መቀየር አለብሽ። እንደውም ዛሬ ነው ማስቀየርሽ። ተነሽ፣ እግዚአብሔርን አለበለዚያ እዚህ ቤት ሁለተኛ አልመጣም። ተነሽ ተነሽ፣ ዛሬ ትቀይሪያለሽ።
ምን ብዙ ጊዜ ያደረኩኝ ነገር።
ዛሬ እንደውም አስቀይሬሽ ነው የምሄደው። አለበለዚያ እግዚአብሔርን እዚህ ግቢ አልደርስም። በቃ እግዚአብሔርን አልመጣም። በቃ ተነሽ ተነሺ ተነሽ።
ኧረ እባክሽ እኮ አንድ ዛሬ በዛሬ ካልሆነ እንዴት ነገሩ?
እንዴ አንተ አታግዝ። የዚህ ቤተሰቦች ምን ሆናችኋል? ጤና የላችሁም እንዴ? ምንድነው አንተ ደግሞ ከሀብሉ ጋር የምትሰራው? ኧረ ስነ ስርዓት አድርጉ። እንደውም ይሄ ሀብል አዲስ ለሚወለደው ልጅ ስጦታ ነው የሚሰጠው። ተነሽ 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 አልሽ አትምጪ ካልሽኝ እሺ አትቀይ አል ተነሽ ተነሽ።
እሺ ሌላ ቀን እቀይራለሁ አልኩሽ። እሺ በቃ እሺ ደስ ይበልሽ። በቃ
እሺ ምንድነው ጥቁር ልብስ ይሄን ያህል?
በቃ አንቺ ቁጭ በይ፣ በቃ እኔ ቀይሬ እመጣለሁ። እሺ በቃ
እሺ ቀይሪ። እንኳን ትቀይራለች ይላል፣ እንኳን ትቀይራለች ይላል። ምን ማለት ነው?
ያው
አሁን ደስ አይልም? በጣም እቺ እናትና አባትሽን ደግሞ እንደዚህ ያደረግሽ ይሁን በዘጠኝ ልብሷ እየለበሰች ታዲያ የልብሱ ምንም ዋጋ እንደሌለው እያወቅሽ አንቺ አንተም ደግሞ ዛሬ ነው ትቀይራለህ። አሁን ትኮሳተራለህ፣ ትቀይራለህ።
ወይኔ አድማሱ፣ እናቴ ክፋት በደሜ ተሰራጭቶ እንደዚህ አውሬ ልሁን። ግን ለምን? መቼም ሞታ ነው እንጂ በሕይወት ብትኖር ወሬዋን ሰማ ነበር። ለነገሩ ማን ይነግረኛል? እህቴም ይሄኔ አንዱን አግብታ አንዱ ቦታ ትሆናለች። ወይኔ
አይ አንቺ ዛሬ ከየት ተገኘሽ?
እንዴት ነሽ?
እንዴት ነሽ?
ደህና ነሽ?
ሰላም ነሽ?
አይደለም።
ዛሬ ከየት ተገኘሽ?
አንድ ነገር ላስቸግርሽ ብዬ እባክሽ ያከራየኋቸው ሰዎች ሰሞኑን ወደ ክፍለ ሀገር ሄደዋል
እና
እና ብቻዬን እንዳላደር ላስቸግርሽ ብዬ ነው።
አቤት ለመናገር ነው ትንሽ ቆጠቆጭ። ኧረ ችግር የለውም እመጣለሁ።
ለእውነት አላስቸገርኩሽም።
እሙች እንዴ ምን ችግር ነው? አንቺ ደግሞ ተኛ እንደዚህ እንዳትዪ።
እሺ ቆይ፣ ምንም አልፈልግም።
እሺ ልምጣልሽ?
ባይሆን ማታ እኔ በደንብ ጋብዝሻለሁ።
ለምን እና ይሄንን ግብዣው ምን አለሽ?
አለ። አዎ በቃ
በቃ እሺ ማሪ።
አጃቢ ይኖሩታል ብለሽ ታስቢያለሽ?
እሱ እንኳን አይመስለኝም። ምክንያቱም ወከባ፣ ግርግር ምናምን የሚፈልጉ አይመስለኝም። እንደነገርኩህ የተባባልነውን ቦታ በደንብ አውቀኸዋል አይደል?
እሱ እንኳን ችግር የለም።
በጣም ጥሩ። አዲስ አበባ ከመግባቱ በፊት ሞባይል ላይ page ያደርግልሃል። አንተ ከ30 ደቂቃ በፊት እዛ የተባባልነው ቦታ መድረስ አለብህ።
የልጅቷን ጉዳይ እንዴት አደረግሽ?
ሰሞኑን ተከራዮቹ መንገደኛ ስለሆኑ ያን ጊዜ አስተዳዳሪ መስዬ ገብቼ ሁሉንም ነገር ፈጽማለሁ። ለማንኛውም እደውልልሃለሁ።
እሺ
ችኳን እንዴት አረካት?
እባክህ ፈተናው ነው።
ሚኒስትሪ ወይስ ማትሪክ ወይስ ፎንቃ ጠለፈሽ?
ቀንም ማታም ማስበው እሷን ነው።
እንደዛ እኮ ከሆነ በጣም አስቸጋሪ ነው ላንተ።
እኔም የምፈራው እሱን ነው። የአባቴ ጣኔ ላይ ሳይደርስ ለእሷም ቶሎ ቪዛ መስጠት አለብን።
አዎ ቶሎ ቀምጨል አድርገሽ ቀንጠስ።
በእውነት ፍቅር በጣም ነው የሚያምረው። ስንት ነው የገዛሽው?
ገዝቼዋለሁ። ሰው ነው ስጦታ የሰጠኝ። ሙች እጄን ነስቼ ተቀበልኳ።
አያንቺ ነገር
አላይ ስትይኝ እኮ ነው እግዚአብሔርን ምን ላድርግ።
የሆነ ሌባ ሌባ።
አንድ እውነት ልንገርሽ፣ ከእሷ ውጪ ይሄን ድርጊት የሚፈጽም የለም። ለምን ታዲያ ያለ ወትሮዋ እዚህ ቤት መታደረች?
አቤት እንደው ፖሊሶች ስትባሉ ትንሽ ጫፍ ካገኛችሁ ጥርጣሬያችሁን ታሳድጉታላችሁ። እኔ በበኩሌ ፍቃድስን አልጠረጥርም።
ለማንኛውም እውነቱ ሲደረስበት ከሁለት አንዳችን እንመርጣለን። አሁን አንጨቃጨቅ።
የእኔ ልብስ መቀየርማ አለም ዘብ ጀምሮ አይደለም አንተ ብለኸኝ ታዲያ
አለም ዘውድ ከእሷ ጋርማ እኔ ማወዳደር አስፈላጊ አይደለም።
አወዳድሬ አይደለም። ቆይ ቆይ ቆይ፣ የት ነው የምንሄደው?
ኦ እሱ surprise ነው። Please please።
እሺ ቆይ ቆይ፣ ከመሄዳችን በፊት የምጠይቅ ጥያቄ አለኝ።
ምንድን ነው ጠይቂኝ። ይሄንን አጠይቂኝም እንዴ አንቺ?
አይደለማ surprise ኡ ደስ እንዲለኝ ትፈልጋለህ አይደል? Surprise ኡ እንዲያስደስተኝ ከፈለክ የምጠይቅህን ጥያቄ ዛሬ ትመልስልኛለህ። ሁሌ ስጠይቅህ እያርበሰበስክብኝ ነው፣ ግን እኔም መጠየቄን አልተውም። እስኪ ዛሬ እንኳን ሰላም ልሁን፣ ዛሬ እንኳን ነፃ ልሁን፣ ዛሬ እንኳን ከጭንቀት እስኪ ልገላገል። እባክህ ባለቤቴ ለምን እንደገደልከውና እኔን ለምን ወደዚህ ይዘኸኝ እንደመጣህ ግልጽ አድርገህ ንገረኝ። እኔ እኮ ባለቤትህ ነኝ። ለምን ትደብቀኛለህ? እኔንስ ለምን ታስጨንቀኛለህ?
ስለማፈቅርሽ ነው።
እሱንማ ሁል ጊዜ ትነግረኛለህ። መንፈስ እኮ እያስጨነቀኝ ነው። ሰላሜን እየነሳኝ እኮ ነው።
መንፈስማ ማስጨነቅ የሚገባው እኔን ነበር።
እሱማ አድራጊ ብቻ ሳይሆን ለወንጀሉ ተባባሪ ተጠያቂ ነው። ግን አንተ ለምን ገደልከው?
እውነቱን ማወቅ ትፈልጊያለሽ? ይሄ አናቴ ላይ ያለውን ስንጥቅ ታይዋለሽ አይደል?
እሱን ማውቀው ነው።
የልጅሽ ክርስትና ዕለት እሱ ነው እንደዚህ ያደረገኝ። ሌላውም ደግሞ ከፈለግሽ ይኸውልሽ።
ስለዚህ ስትነግረኝ የነበረው ሌላ ታሪክ ነበር።
አዎ አፈቅርሽ ስለነበረ ሌላ ታሪክ ነግሬሻለሁ።
ቢሆንም ግን አልገደለህም።
እስኪ ገለኝ መጠበቅ ነበረብኝ። እገለዋለሁ ብሎ ሲዝት ቀደምኩት፣ ገደልኩት። በቃ አለቀ። ከዛ በኋላ አንቺ እንጂ ምንድን ነው እሺ የኔ ጥፋት?
እስካሁን በተለያዩ አጀንዳዎች ላይ ውይይት አድርገናል። ዋናው መስራት ያለብን በምሽት እየተገደሉ የሚጣሉ ሰዎች ቁጥራቸው እየተበራከተ መጥቷል። ለዚህም ገዳዮቹ የሚገድሏቸውን ሰዎች ከፓንት በስተቀር ምንም አለማስቀረታቸው አንድ በግድያና በዘረፋ የተቋቋመ ቡድን እንዳለ ያስታውቃል። በተለይ በተለይ ሴቶችን ተፈራርቀው ከተጫወቱባቸው በኋላ ዘርፈው እርቃናቸውን ጥሏቸው ይሄዳሉ።
ጉዳይ ላይ አጽንኦት ሰጥተን መነጋገር ያስፈልገናል። ሳጅን ታደለች።
ያው እንደተገለጸው በተለይ በታክሲዎች እና ለዚህ ጉዳይ ብለው መኪና ተከራይተው የዘረፋና የግድያ ወንጀልን የሚፈጽሙ ሰዎች እንዳሉ በእጃችን ያለው መረጃ ያመለክታል። ስለዚህ በዚህ ዙሪያ ጥብቅ ክትትል ቢደረግ
ጥሩ። ሳጅን ስምረት የምታውቂው ነገር አለሽ?
በእርግጥ እኔ ጋም ያለው መረጃ ሳጅን እንዳለችው ነው። ሆኖም ግን በተለይ ጥብቅ ክትትል ማድረግ ያለብን ምሽት ቤት አካባቢ በሚቆሙ ታክሲዎችና መኪናዎች ላይ መሆን አለበት ብዬ አስባለሁ።
ለምንድን ነው ግን እነዚህ አካባቢዎች ላይ ብቻ ትኩረት ሰጥታችሁ መስራት የፈለጋችሁት?
ጥሩ ጥያቄ ነው። እኔ ጋር ከተመሩ አብዛኞቹ ፋይሎች ውስጥ ከምሽት ቤት ቆይተው በሚወጡ ሰዎች ላይ የተፈጸሙ ወንጀሎች ናቸው። ስለዚህ በዚህ አካባቢ ጥብቅ ክትትል ብናደርግ ወንጀለኞችን በአጭር ጊዜ ውስጥ የመያዝ እድል አለን ብዬ ስለማስብ ነው።
ሳጅን የምታክለው ነገር አለ?
ባልደረቦቼ እንዳሉት ሪፖርቱ በድጋሚ ቢታይ።
ጥሩ፣ መልካም ነው። እንግዲህ አሁን በተወያየንባቸው ጉዳዮች ላይ አንዳንድ ነገሮችን አብረን እንሰራለን። በዚሁ የዛሬውን ስብሰባ ጨርሻለሁ።
የምን ትካዜ ነው? በዛሬ ቀን ይተከዛል፣ ይደሰታል እንጂ አንተ
አሁን
በቃ ዝም ብዬ ነው ትንሽ ራሴን አመመኝ ስላደረገኝ
ምን ነው ማነው ደስ ያላለሽ ነገር ስላለሽ?
ምንም አልሆንኩም። ራሴን ስላመመኝ።
አይዞሽ የኔ እናት፣ ዛሬ እኮ በቃ የደስታችን ቀን ነው። እሺ ምንም ነገር እንዳታወሪ እሺ። እሺ የኔ እናት አይዞሽ፣ በቃ ነቃ ነቃ በይ እሺ፣ አይዞሽ።
ያነጋገርኳቸው ሰዎች የሰጡኝ መረጃ ተጠርጣሪው ግለሰብ ወንጀሉን ፈጽሟል ወደሚል ግምት
Hello፣ አቤት። አዎ፣ ምን ልርዳው? አቤት። እሺ፣ እሺ። መንገድ ዳር ነው። እሺ፣ ለማንኛውም ስልኩን ስጡኝ፣ እዛ እንደደረስኩ እደውላለሁ። 0911። እሺ፣ እሺ፣ 42። ጥሩ። በቃ ልክ እዛ እንደደረስን እደውላለሁ። መጣሁ። እሺ። አንድ ችግር ተፈጥሯል። ቶሎ በፍጥነት መሄድ አለብን።
አንቺ እንዳለም ሲቀልድ ነው እባክሽ። ምን ይመስልሻል? ተጫወት መጣ።
እኔ የምልሽ በነገራችን ላይ የማዘር ጉዳይ እንዴት ሆነ?
የእሷማ ነገር እንደዛው ነው።
ምንም ፍንጭ አልተገኘም?
ምንም ፍንጭ አልተገኘም።
አሁን የመጨረሻ ዓመት ተማሪ ነህ። በዚህ ሁኔታ ትምህርትህን እንዳትተው።
በተቻለኝ መጠን ለመጠንከር እሞክራለሁ። ነገር ግን የእናቴ ነገር ሆኖብኝ መንፈሴ ተጨንቋል።
እናትህማ ሁላችንም የት እንዳለች አናውቅም። ትሙት ትኑር ለማወቅ ብዙ ሞክረን ነበር። ያም ሆኖ ፍለጋው ይቀጥላል። የአንተ ድርሻ ግን መማር ብቻ ነው።
በእርግጥ ልክ ነህ። ነገር ግን እናትህን እርሳትና ትምህርትህን ተማር የሚለው ነገር ነው አልዋጥልህ ያለኝ።
ፖሊሶቹ እየፈለጓት ስለሆኑ ትሙት ትኑር በዛ እናውቃለን። ፖሊስ?
እየተናገርኩ ሁለተኛ ላይ ተደገመ አይደለም እ? እኔ እንደሆነ መቼም መቼም ዝም አልልም። ሄጄ አመለክታለሁ። የእናንተ ነገርማ ተይው ይቅር። የእናንተ ነገር።
ራስን አታስጨንቅ። መምህሩ ምን አሉ?
ምንም አላለም።
እኔም እኮ በተፈጠረው ነገር አዝኛለሁ። ነገር ግን የቀረ ትንሽ ወራቶች ናቸው። እንደምንም ብለህ መጨረስ ይኖርብሃል።
እድል፣ እውነቱን ልንገርሽ፣ በፍጹም መማር አልቻልኩም። አጉል ውጤቱን ከማበላሸት ውጭ withdraw ጠይቄ እናቴን አፈላልጌ ካጣኋት ያኔ ነው ራሴን አሳምኜ ትምህርቴን ልቀጥል የምችለው።
በፍጹም አይሆንም። አሁንም ራስን አሳምነህ መቀጠል ትችላለህ። ምን እያልክ ነው?
አይ ምን ነው አምላኬ ብትምራት፣ ምን ነው ምን ነው ምን ነው ጌታዬ፣ አንድም ሰው የላት የሚፈልጋት። ምን ነው ጌታዬ፣ ይህን ጊዜ ባለ ስንት ዘመድ የነበረ ሰው እኮ ናት ብቻዋን እንደዚህ ነው። ምን ላርግሽ ልጄ? አይ ጉድ፣ አይ ጉድ።
ታይታለች። በታወቀችበት ቦታ ሁላ ክትትል አድርገናል። ሁኔታውን በግልጽ የሚያውቁ ሰዎች አነጋግረናል። የመጨረሻውን ሰው ነገ አናገራለሁ።
ምናልባት ራሷን አጥፍታ ካልሆነ ማለት ያው በህይወት ካለች በቁጥጥራችን ስር እናውላታለን።
እራሷን ብታጠፋማ አስክሬኗን ማግኘት እንችል ነበር። እኔ እንደሚመስለኝ ግን የሆነ ቦታ ተሰውራ ያለች ነው የሚመስለኝ። በቅርብ ቀን ደግሞ ውጪ ትገባለች።
በል እንግዲህ አቶ ኃይሉ ልጅቷ እሷ ናት፣ እግዜር የሰጠኝ ልጄ ናት እና ቁጭ በይ ከኔ ጋራ ብላት ሰርቼ መብላት አለብኝ አለች። እና በቀደም ዕለት አንተ እንደው ምግቤን የሚሰራልኝና ቤቴን የሚጠብቅልኝ ደህና ሰው ባገኝ ስትል ስለሰማው በዛ ምክንያት እንግዲህ እሷ ጥሩ ሰው ናት ብዬ ነው የማስበው። አንተ ትወስዳታለህ እና የእግዜር ድሃ ናት እንዳታስቀይማት፣ ለሌላ የምትከፍለውን ክፈላት። በቃ ምንም ቅር የሚልህ ነገር የለም። እና አደራ ምንም አይደለም፣ ምንም አይደለም፣ ምንም አይደለም እናቴ።
ኧረ እግዚአብሔር ይስጥልኝ። በጣም ነው የማመሰግነው።
በይ እንግዲህ አንቺም አቶ ኃይሉ ጥሩ ሰው ነው። እንግዲህ ተቀመጭ ብልሽ እምቢ ብለሻል። ሰርቶ መብላት ነው የምፈልገው ብለሻል። እኔም እናትሽ ነኝ፣ እየመጣሽ ጠይቂኝ፣ ስናፍቅሽ ትመጪ። ምንም ቅር የሚል ነገር የለም። እንዴ ምን አመጣው ልቅሶ? ምን አመጣው? ምን አመጣው? ምን አመጣው? እንዴ ሰርቶ መብላት ነው እንዴ እንደዚህ የሚያደርግሽ? አይዞሽ እናቴ አይዞሽ። ቅር ካለሽ የሚከፋሽ ከሆነ ተመልሰሽ እኔ ጋር ትመጫለሽ። እናትሽ ነኝ። አይዞሽ እናትዬ አይዞሽ፣ ያልምድሽ።
እግዚአብሔር ያክብርልኝ።
አሚን አሚን። ኧረ ምን በወጣሽ ምን በወጣሽ እናትዬ አይዞሽ፣ ምን በወጣሽ። በቃ ያልምድሽ ያልምድሽ እናትዬ። ሰላም ግቢ። ከናፈኩሽ ትጠይቅኛለሽ። እናትሽ ነኝ። ኃይሉም ደግሞ ጥሩ ሰው ነው። አይዞሽ አቶ ኃይሉ፣ ይኸው እንግዲህ የእግዜር ድሃ ናት፣ እንዳታስቀይማት አደራ።
በጣም ነው የማመሰግነው።
በልሽ ግድ የለም። ሰላም ሁኑ፣ ሰላም ሁኑ። በይ እናቴ እንግዲህ ያልምድሽ ያልምድሽ። ሰላም ግቢ።
አይ አሁን ደሞዜን ወስጄ አይደል ምን ይበቃኛል።
ምን ችግር የለም። ለአንዳንድ ነገር ትሆንሻለች።
ኧረ እኔ አልፈልግም እንዴ። አይ አይ
አንዴ ችግር የለም ትጠቅምሻለች። እሺ።
ሰላጣው እስከሚደርስ ሳላቅርብ እንዴ?
ትምህርቴን ለአንድ ዓመት እንዳቋርጥ ፈቀዱልኝ። ትምህርትሽን ጠንክረሽ ተማሪ። የአንቺ ጥንካሬ ለእኔ ስንቅና ብርታት ነው። በጸሎታችሁ አስቡ።
እኔ ግን እናቱን ቢያገኛት በጣም ደስ ይለኛል።
እኔ ግን እሱም ብሆን ኖሮ ፍለጋም አልሄድም ነበር፣ በደረሰችበትም አልደርስም ነበር። እሷን ፍለጋ።
ምን እያልሽ ነው? እናቱ አይደለች እንዴ? ለዛውም የማትገኝ ሩሩ እናት።
ሩሩ ናት። ሩሩ ስለሆነች ነው አሉ ሁለቱንም ልጆቿን የገደለችው።
ምን እያልሽ ነው?
አዎ ፖሊሶች እየፈለጓት።
ጎረቤቶቿ መስክረውባታል።
ሲያምር።
እቺ ጭራቅ ደግሞ ሮሮ ትባላለች።
ደገፍ በይ፣ ይሄን ትደገፊ እንጂ። ወይኔ ጉዴ ፈላ። እሺ ደገፍ በይ በቃ። እሺ ከፍ በኋላ እድል አዎ ውሃ አምጪ በእናትሽ።
አልገባኝም አባባሎት።
እንኳን አንቺ እኛንም አልገባን። ነገሩንስ ባሰቡሽ እንዴት ያሳዝናሉ መሰለሽ።
ነገሩን አወሳሰቡት።
በሞቱ ምን ላድርግ ብለሽ ነው? ግራ ቢገባኝ እኮ አንቺንም ግራ ገባውሽ። ይኸውልሽ ከዚህ በፊት ያቺን የመሰለች ልጅ በኤሌክትሪክ ጠብሳ ስትገላት ዝም አላት። ዛሬ ደግሞ የአይባስ ብላ ሁለተኛዋ ልጇ ከብረት ጋር ላትማ ገደለቻት።
ልጇን እሷ ነች እንደ ገደለችው?
ታዲያ እንግዲህ ምናልባት ለምን ደብረ ዘይት እንደመጣ የሚጠይቅ ሰው ቢኖር በደብረ ዘይት ሐይቆች ዙሪያ research ለማድረግ ወይም ደግሞ ለመዝናናት ነው የመጣሁት በላቸው እንጂ በፍጹም የመጣበትን እንዳትነግራቸው።
ትናንትና ፖሊስ ጣቢያ ተጠርቼ ሄጄ ነበር። ከጎረቤት ጥቆማ ደርሷቸዋል። መኪናቸው እየተከታተሏት ስለሆነ እንቅስቃሴን በጥንቃቄ አድርግ። እኛም ለጎረቤቶች ወደ ገጠር መሄድህን እነግራቸው።
እኔም ብለው እድል ምን ሆና ነው የቀረችው? ሸኘኝስ ያልፈለገችው ለምንድን ነው? በጤናዋ ነው?
ለጤናዋ ነው። እኔም ግራ ገብቶኝ ደውዬላት ነበር፣ ስልኳን አታነሳም። መስከረም ጋር ስደውልላት እሷ ያለችኝ እንደው በደፈናው አንተን ማግኘት እንደማትፈልግ ነው።
ምን? እንዴት ነው እኔ ማግኘት የማትፈልገው?
በአንድ ጊዜ ሁለት ነገር ማድረግ አይቻልም። መጀመሪያ ትምህርትህን አቋርጠህ የመጣህበትን ነገር ፈጽም። ከዛ በኋላ ትደርስበታለህ።
ይሁን ብቻ እንኳን ከሷ መጣ። ምንም እንኳን ጥፋት ቢኖርብኝም በዚህ ሰዓት ብቻ ይሁን።
ሱዛንዬ፣
አቤት።
ውሃ ከዛ ባልዲ ቀድተሽ እዚህ ውስጥ ገልብጭልኝ ማለቅለቂያ እንዲሆን።
እሺ። አንቺ እኮ እንደ እናቴ ነው ማይሽ። አንቺ ለእናቴ ቡና ስታፈይ እቃ አጥብልሻለሁ። ሌሎቹን ግን አልወዳቸውም። ለምለምዬ ግን አንቺ እኔን ትወጂኛለሽ?
ለምንድን ነው የማልወድሽ የኔ ቆንጆ?
ከሚጣና ከኔ ግን ማንን ነው የምትወጂው?
የቷ ናት ሚጣ?
እዚህ ሰፈር አታውቂያትም እንዴ? ሰውን እየቦጫጨረች በጣም ነገረኛ ልጅ ናት። ለምለምዬ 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 ውሃ።
አጅሬ ሰላም ነሽ?
አንተ ደግሞ የት ሄደህ ነው?
እዚሁ አለ አይደል?
እኔ በጣም ግራ ገብቶኛል።
ምን ሆነ?
ምንም ጊዜ እንኳን ቢመስል እሱ ራሱ
ማት
ግን ልጅቷ ማን ነች?
ምንድን ነው የምታወራው? ገባኝ።
አይደለም
ሰላም አይደለም?
እሷ እህቴ ነበረች። ቆይ እሺ እናቴ ሴት ነች።
ልጁ ምን ነካው? የምን እናት? አንዴ እሷ ትለኛለች፣ አንዴ እናቴ። ምንድን ነው ግራ የተምታታ ነገር ምንድን ነው?
ግን እናቴን ባገኛት ለምን ታናሽ እህቴን አቅፋ እንደሄደችና እኔን ለምን እንደጣለችኝ ጠይቃት ነው።
ዛሬ ልጁ ጤነኛ አይደለም። ቆይ ለምን ግልጽ ሆነ አልነግረንም? ምን ሆነህ ነው?
አይደለም አንተ የማታውቀው ታሪክ አለ። ተወው በቃ።
ለምን ታሪክ? ቆይ ከእኔ የምትደብቀው ነገር አለ?
ሰው ልጠይቅሽ ነበር፣ ምናልባት ካየሻት ወይ ካወቅሻት ማን ነበረ? ይኸውልሽ የእኔ እህት ለሌላ ነገር አይደለም፣ እህቴ ነች። ከሀረር ነበር የምትኖረው። ከባለቤቷ ጋር ተጣልታ ህፃን ልጅ ትታብኝ የመጣችው እና እዚህ ደብረ ዘይት አካባቢ ያለች አላውቃትም።
እርሳት ይሉኛል ይሉኛል ኧረ እንደምን ልርሳሽ፣ ሁሉም ነገር ያልፋል፣ እናት ግን እናት ነሽ። እርሳት ይሉኛል ይሉኛል ኧረ እንደምን ሁሉም ነገር ያልፋል፣ እናት ግን እናት ነሽ። ዙሪያዬን ቢከቡኝ ሰዎች አለን ቢሉኝ እኔን እኔም ብለው ፍቅር ቢለግሶኝ ግንማ ከሌለሽ ደስታማ አይሰማኝ። እናቴ ከሌለሽ ደስታ ለኔ አይሰጠኝ። ህመምሽ ህመሜ ችግርሽ ችግሬ እኔ አይሆንልኝም ያላንቺ መኖሬ። እንከራተታለሁ ከቆላ እስከ ደጋ የሕይወቴን ተስፋን እናቴን ፍለጋ። እንከራተታለሁ ከቆላ እስከ ደጋ የሕይወቴን ተስፋን እናቴን ፍለጋ። ሰላም ሁኚ ባለሽበት፣ ፍቅር ይሁን የቆምሽበት። አምላክ ብሎን እስክንገናኝ ሰላም ይውረድ ፍቅር ባንቺ ላይ። አምላክ ብሎን እስክንገናኝ ሰላም ይውረድ ፍቅር ባንቺ ላይ።
ነገ ቀጠሮ አለን እንዳትረሳ።
አዎ፣ ግን
ግን ምን? ግን አፍራሽ ነው። እንደነገርኩ ከሰኞ ጀምሮ ገጠር እውላለሁ ዘመዶቼን ጠይቅ። ምናልባት እንገናኝ እንኳን ብንል ከዛ ስመለስ ማታ ማታ ነው። ስለዚህ ከመሄድህ በፊት የነገዋን እሑድ አብረን እናሳልፍ ብዬ ነው። ደግሞ አንተስ ልትዝናና ነው እንዴ የምትሄደው?
ገና ከመምጣቴ በሀሳቤ እየመጣች እረፍት ነሳች። ግን ለምንድን ነው እንደዚህ የምታይ?
አፍቅረህ ታውቃለህ?
አ
ፍቅር ምንድን ነው?
በእርግጥ ፍቅር ማለት እኛ ሰዎች ልንቆጣጠረው የማንችለው ነገር፣ ነገር ግን እሱ የሚቆጣጠረን የስሜታችን ገዢ ይመስለኛል።
አንተ አፍቅረህ ነው ትምህርት ያቋረጥከው?
አዎ፣ አፍቅሬ ነው። የእኔ የምለውን ትቼ እናቴን መረጥኩ።
እናቴ
አዎ።
እናትን ስላፈቀርካት ትተሃት መጣ? እኔ ግን እያፈቀርኩ
አቤት፣ ማንን? እኔ?
ወደ እሷ መግቢያ ወዳደረገ
ልጅቷ እንዳትወድቅ ብዬ እሷን እያየኋት እኮ
ምንም አትሆንም። ልጆች አሉ አይደለ?
ቢሆንም ልጅ እንዳትወድቅ
ምንም አትሆንም። ተያት ጨዋታ።
ወንዙ ዳር እንዳትሄድ ለእሷ ብዬ እየፈራሁ ልጅ አይደለ ስትሯሯጥ።
እነሱ ከኛ የተሻለ ማሰብ ይችላሉ። ያው ልጆች ደግሞ ፈጣኖች ናቸው እንደምታያቸው።
እኔ እኮ ነጭ ቀሚስ አልወድም። ዝም ብለሽ እኮ ነው ቀሚስ ያስለበስሽ።
ነጭ አልሽ እንጂ ሌላውንስ መች ለበስሽው? ያችን ቀሚስ ትወጃታለሽ መሰለኝ። የሰው አይነት ደግሜ አሰርቼ ላምጣልሽ?
አይ ስራ ስሰራ ስለሚመቸኝ ነው እንጂ።
ስለዚህ የእሱ አይነት ተፈልጎ ይገዛልሽ ማለት ነው። መቼም ከእሱ የተለየ ብዙ ሰፋፊና ለስራ የሚመቹ ልብሶች አምጥቼልሽ ነበር። ነገር ግን ስትለብሻቸው አላይም። ያችኑ አጥበሽ እስክትደርቅ ጠብቀሽ ነው የምትቀይሪው። ምክንያቱ ሰፊ ስለሆነ ብቻ አይመስለኝም።
እትዬ እባክሽን ተይኝ።
አይ እሺ ቅር ካልሽ ቅር።
ኤርበስ ሰላም ነው?
አለሁኝ።
ሰውየውን ገደልኩት። አድማሱን
ቤት ነው እንዴ?
አዎ አዎ፣ አንዴ አድርሻት መጣሁ።
በቃ እሺ፣ እጠብቅሃለሁ። ኧረ እንዳትቆይ።
ኧረ አልቆይም። እሺ መጣሁ።
ቻው።
አዎ፣ ወዴት ነው? ወዴት እንሂድ?
ፖሊስ ጣቢያ።
ምን ነው በሰላም?
አይ አጎቴ ሰዎች ተኮስ
ምን ዛሬ?
አሁን ዛሬ ሌሊት በእናትህ ፍጠን እንሂድ።
ኧረ ተረጋጊ። ይሄ እኮ ሁሌ የሚያጋጥም።
ቶሎ በል በእናትህ ንዳው። እዚህ ጋር ፖሊስ ጣቢያው ጋር
ለክልል የሚላከውን ደብዳቤ ጨረስሽ? አዎ ጨርሻለሁ። ትንሽ ነው የቀረው።
ኢንስፔክተር የለም፣
የለም። ምን ነው የተረበሽ ትመስያለሽ? ቁጭ በይ።
ኢንስፔክተር የለም።
ኢንስፔክተር የለም። እኔ የምረዳሽ ነገር ይኖራል?
ከዚህ በፊት የሆነ ሰው በጨለማ ቤት መጥቶ ነበር። አሁን ሳውቀው አሁን ውጭ ቆሟል።
እዚህ ፖሊስ ጣቢያ ውጪ።
አዎ የታክሲ ሹፌር ነው። እባክሽ ውጪ።
Hello፣ አቤት። እዛው አካባቢ ነኝ። በቃ አንተ ብቻ ቀስ እያልክ ንዳው። በ5 ደቂቃ እደርሳለሁ። ችግር የለውም። እሺ እሺ፣ ቻው። ከፍ ያለው ይኸውልህ፣ ሰዎቹ ደውለውልናል። በፍጥነት የተባባልንበት ቦታ ጠብቀኝ። 5 ደቂቃ መጣሁ። እሺ፣ ቻው።
ሰላም ነሽ?
ቆንጆ። ይገርማል። አንድ ነገር ከያዘች ቶሎ አትረሳም። Okay፣ ይገርማል በጣም የሚገርም ነገር ሁሉ ጊዜ ነው የምትነግረኝ።
በእውነት
አሁን እኮ ማንን አይታ ነው ብዬ ነው።
ቆንጆዬ ልጅ ነች። እሺ አለች።
አመሰግናለሁ።
በደንብ ተንከባከቢያት።
እሺ።
እቤት መቼ ነው የምትመጣው?
እናንተ ቤት እመጣለሁ፣ አንድ ቀን እመጣለሁ።
እሷ አንድ ነገር ከያዘች አትለቅም። በል የፊታችን እሑድ ናና ያው አንድ ገላግለኝ። ሁሌ ነው የምጨቀጭቀኝ የምታይ።
እሺ እመጣለሁ።
አደራ እንዳትቀር። ቤታችን ይሄ የምትመለከተው ነው።
ይሄ ጋር ያለው ቀዩ ግቢ። እሺ ቻው የኔ ቆንጆ። እሺ
እሺ thank you።
እንዴ ለምለምዬ ልጁ መቅረቱ ነው እንዴ? ማሚ እንግዳ እንደቀጠርኩኝ እያወቀች እሷም ቀረች።
አይ የልጅ ነገር፣ ማሚሽም ትመጣለች፣ የቀጠርሽውም እንግዳ አይቀርብሽም። ገና እኮ ነው ሰዓቱ፣ ስለቸኮልሽ ነው እንጂ። እንዲያው ይሄ የቀጠርሽውን እንግዳ ብቻ አይቼልሽ ስለ ቆንጆ ቡና ነው የምጋብዝልሽ። እሺ።
እነሱ እስከሚመጡ እስከዛ ድረስ ፊልም አላይም እንዴ?
ይሻልሻል።
እንዴ ለምለምዬ ቴሌቪዥን አይሰራም እንዴ?
እንዴ ይሰራል እንጂ።
እንደውም ሶኬቱን አገኘሁ።
ሶኬቱ ሱዛን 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 ሱዛን።
ቤቶች ሱዛ ሱዛ እንዴ ሱዛ ምንም አልሆነችም። ደህና ነች። አሁን አንቺ ሆስፒታል እዛ ሐኪሞቹ ይሏታል። ምንም አልሆነችም። ተረጋጊ። አሁን አንቺ መረጋጋት
ለነፍስ ብዬ ማስቸገር ልጄ ገላት ሄደች።
ምንም እኮ ምንም አልሆነችም።
ልጄ
ተረጋጊ እኮ አልኩሽ። ምንም አልሆነችም። በቃ አንቺ ረጋ በይ አለች።
እሺ እሺ
እዛ አለች። ችግር የለውም። ተረጋጊ ብቻ ነው። እሺ አንቺ ተረጋጊ መጀመሪያ፣ እኔ እወስድሻለሁ። እሺ ተረጋጊ።
ጤና ይስጥልኝ። ኢንስፔክተር ግዛቸው እባላለሁ። አድማሱ ለጥያቄ ፈልገን ነበር።
ምን ልተባበር?
ምንም አያስፈልግም። ወደ ጣቢያ እንድትሄድ ነው።
ስራ ላይ ነበር።
ይገባኛል።
CT scan ኑ መጥቷል። የት አለ? Okay፣ ጭንቅላቷ ላይ ደም ይታያል። ስለዚህ መድኃኒት እናዝና ቀስ በቀስ እንዲወርድ እናደርገዋለን። Sister, it's critical situation, be careful, okay? የመድማትና የመወራጨት ባህሪ ልታሳይ ትችላለች። ስለዚህ አለመደናገጥ ነው። በአፍንጫዋ ምናምን ደም ሊኖር ስለሚችል በአስቸኳይ እንዲህ አይነት ነገር ስታይ ነርሶችን ጥራ።
ምን ነበር ያልሽ? እወድሃለሁ፣ አፈቅርሃለሁ ብለሽኛል ነበር? በፍቅር ስም ምለሽልኝ ሳልነበር?
አዎ እወድሃለሁ፣ አፈቅርሃለሁ። እሺ እኔስ ምን ልሁን? እዚህ ጋር የህዝብና የመንግስት ደግሞ አደራ አለብኝ። ስለዚህ
ስለዚህ የምወዳትን እናቴን አሳልፈሽ ልትሰጭብኝ ነው። ውሸታም ነሽ። አዎ ውሸታም ነሽ። ክብርና እውነት በሆነው በፍቅር ስም ቀልደሻል። አልታምንሽም። ለእኔ ሳታዝኚልኝ
እሺ እኔስ እኔ ምን ላድርግ?
ይኸውልሽ፣ እኔ ህፃኗ ክፍል ገብቼ ልጅቷን ስጠይቃት ጠይቂያት ስመለስ አጣዋት ቢያቸው እኔ እናቴን ወስጄ ሌላ ቦታ ላስታማት። Please ተረጂኝ ስምረት።
እነ አቶ መልካሙ ቀርበዋል። አቃቤ ሕግ ለዛሬ መዝገቡ የተቀጠረው የአቃቤ ሕግ የምስክሮችን ቃል ለማሰማት ነው። ምስክሮች ቀርበዋል። አቃቤ ሕግ እሺ፣ ወይዘሮ ፍቅርአዲስ፣ አቶ መልካሙ፣ አቶ አድማሱ።
አቤት። ክቡር ፍርድ ቤት፣ ጠበቃዬ ሌላ ችሎት ስላላቸው 5 ደቂቃ ይታገሱ።
ተቃውሞ አለ አቃቤ ሕግ?
የለኝም።
እሺ፣ ተቀመጡ።
ወይዘሮ ለምለም አበበ ቀርበዋል። አቃቤ ሕግ። ዛሬ መዝገቡ የተቀጠረው ተከሳሽ የስነ አእምሮ ምርመራ አድርጋ ውጤት እንዲቀርብ ነበር።
አቃቤ ማስረጃው ደርሷል።
የምርመራ ጊዜ ያጠረብን፣ ተጨማሪ ሰፋ ያለ ጊዜ ይሰጠን በማለት የስነ አእምሮ ሙያተኞች ስለጠየቁ ክቡር ፍርድ ቤት ሌላ ረዘም ያለ ቀጠሮ ይሰጠኝ።
ተቃውሞ አለኝ ክቡር ፍርድ ቤት።
ቀጥል። ምንድን ነው ተቃውሞ?
አመሰግናለሁ ክቡር ፍርድ ቤት። ከሳሽ አቃቤ ሕግ በሰበብ አስባቡ ደንበኛዬን እያጉላሉብኝ ላለፉት 1 ዓመት ከ6 ወር በስራ ቆይቷል። በዚህ ምክንያት ደንበኛዬ ላይ አላስፈላጊ የሆነ የአእምሮ ጫና እያሳደረብኝ ስለሆነ ጉዳዩ አጭር ቀጠሮ ተሰጥቶ እንዲቀርብልኝ ስል እጠይቃለሁ። አመሰግናለሁ።
ተቃውሞውን ተቀብለናል። ማስረጃው በአጭር ቀጠሮ እንዲቀርብ ለጥር 5 2001 ቀጠሮ ይዘናል።
አመሰግናለሁ ክቡር ፍርድ ቤት።
ክቡር ፍርድ ቤት እንድናገር ይፈቀድልኝ። ምንድን ነው? ቀጥል። የተወለድኩት ገጠር ውስጥ ነው። ገና በ12 ዓመት እድሜው ወደ 50 ዓመት በሚጠጋ ሰው ቤተሰቦቼ ዳሩ። እናም ሁለት ልጆችን ወለድኩ። አንድም ቀን ግን በትዳሬ ደስተኛ አልነበርኩም። ባለቤቴ በገባ በወጣ ቁጥር ይደበድበኝ ያጨቃጭቀኝ ነበር። እናም የቀድሞ ልጄ ሚስት ገባት። የአሁኑ ባለቤቴ እየመጣ ያስለምነኝ ነበር። አንድ ቀን ልጄን አልማዝን እንዳዘልኩኝ በር ላይ ቅጠል ስለቃቅም የት፣ ለምን፣ እንዴት እንደሚሄድ ሳላውቅ ወንድ ልጄን ትቼ ልጄን እንዳዘልኩ ይዞኝ ጠፋ።
እና አንቺ የኔ እናት ነሽ? ጨካኝ ሆናችሁ ጨካኝ አውሬዎች፣ ጨካኞች ናችሁ።
ስነ ስርዓት።
አውሬዎች፣ ጨካኞች።
ና ና ና ግደለኝ፣ ምን ችግር አለ? ና ይኸው መጣሁ። ና ና እሰረኝ፣ ና ያዘኝ፣ ና ግደለኝ። ልጅ መግደል ልማድህ ነው፣ መግደል ልማድህ ነው። ና እኔንም ግደለኝ። ምን ቀረህ ከእኔ? ምን ቀረህ? ሶቴን ጨርሰሃል። ና ግደለኝ፣ ና ግደለኝ።
እርሳት ይሉኛል ይሉኛል ኧረ እንደምን ልርሳሽ፣ ሁሉም ነገር ያልፋል፣ እናት ግን እናት ነሽ።
ልርሳሽ፣ ሁሉም ነገር ያልፋል፣ እናት ግን እናት ነሽ። ዙሪያዬ ቢከቡኝ ሰዎች አለን ቢሉኝ እኔን እኔም ብለው ፍቅር ቢለግሶኝ ግንማ ከሌለሽ ደስታማ አይሰማኝ፣ እናቴ ከሌለሽ ደስታ ለኔ አይሰጠኝ። ህመምሽ ህመሜ ችግርሽ ችግሬ እኔ አይሆንልኝም ያላንቺ መኖሬ። እንከራተታለሁ ከቆላ እስከ ደጋ የሕይወቴን ተስፋን እናቴን ፍለጋ እንከራተታለሁ። ይሉኛል ይሉኛል ኧረ እንደምን ልርሳሽ፣ ሁሉም ነገር ያልፋል፣ እናት ግን እናት ነሽ።
ይሄን የለም። ፋንታሁን፣ ፋንታሁን።
እርሳት ይሉኛል ይሉኛል ኧረ እንደምን ልርሳሽ፣ ሁሉም ነገር ያልፋል፣ እናት ግን እናት ነሽ። እርሳት ይሉኛል ይሉኛል ኧረ እንደምን ልርሳሽ፣ ሁሉም ነገር ያልፋል፣ እናት ግን እናት ነሽ። አንድ ጊዜ ልይሽን እድል ስጭኝና ልፋቴ ድካሜ አይሁንብኝ መና፣ እማኮ ነይልኝ ልጄ ልጄ ብለሽ ናፍቆቱ ጨረሰኝ እንደተመኘሁሽ። አንቺን አንቺን እያልኩ ከመልፋት አድኝኝ፣ ረቂቅ ፍቅርሽን ነይና መግብኝ፣ የአብራክሽ ክፋይ ጠበቃሽ እኮ ነኝ።
ጠበቃዬም ነህ አይደል?
በትክክል።
እሺ፣ ለምን ውትድርና
እንዴ ውትድርና እኮ በጣም ቆንጆ ሙያ ነው። ከፈለገ መቀጠር ይችላል። ችግር አለው ብለሽ ነው።
ተያቸው ተያቸው ተያቸው፣ እኔ እገዛልሻለሁ።
እንዴ ኧረ ሰዓት ሄዷል።
አትበላ እና በቃ ቁርስ።
አይ በላ።
አዎ በል።
ቀስ ብላችሁ ውጡ። እኔ ልሂድ።
እንዲህ የቤቱን ኪራይ ሳንሰራ
ኧረ እባክሽን ዛሬም ረስቼው ነበር ጥሪያት።
አልሚ አልሚ፣
አቤት መጣሁ።
አይደለም ነይ ነይ።
አልማዝ፣ የቤት ኪራይ ክፈሉ አምጡ አይባልም። እኛ ዝም ካልን ዝም ነው ማለት ነው።
መቼም መተዳደሪያ የሆነብኝ ነው እንጂ በነፃ ብትኖሩ ደስ ይለኝ ነበር። ፍቅራችሁ ይበቃኛል።
እኛ አሁንም ከፈልን እያልን ነው።
አመሰግናለሁ።
ይህን ጸባይሽን እግዚአብሔር አይለውጥልሽ። ቶሎ በይ፣ ሰዓት የለንም።
በቃ እንደዋወላለን።
ሰላም እሰይ የኔ ሴት ቆንጆ፣ የኔ ባትሆኚ ቁጭ ነበር። ወይ የኔ ፍቅር ጨምር።
እኔ እኮ አንቺንም አባቤንም በጣም ነው የምወዳቸው።
እኔም እኮ በጣም ነው የምወድሽ።
ከእኔና ከፋንታሁን ማንን ነው የምትወጂው?
እንዴ እናት እኮ ሁሉንም ልጅ እኩል የምትወደው። አንቺንም ፋንታሁንንም እኩል ወዳቸዋለሁ፣ አልሚንም ጭምር። እሺ
አለቀ እንዴ? አዎ።
ልጅና አንቺ ታዲያ እንዳይከብድሽ በአቅምሽ አንቺ እሺ፣ በትንሹ አንቺ እንዳይከብድሽ።
አንበሳውና እሷን ነው የሚያስጠናብን። እውነቴን እኮ ነው።
በጣም የሚገርመው ጠቅላላ የመጣው ትናንትና ያጠናነው ነበር።
ሁልጊዜ አስተማሪዎች ፈተና ሲያወጡ የተማሪውን አእምሮ የሚፈትን ጥያቄ ነው።
እኔ ግን ምን እንደሚከብደኝ ታውቃለህ?
ምንድን ነው የሚከብድሽ? ንገሪኝ፣ አይዞሽ እናጥናው። ንገሪኝና እ?
ከአንተ።
አሁን 5,000 ብር ሰጠው ሰጠን ማለታቸው ነው።
አላየውም እንዴ ለዛኛው ሲያሸክሙ አሁን ተከታትሎ መዝጋት ነበር።
በእውነት እንደው ቀን ባይሆን ኖሮ አስቤ ነበር። ግን ምን ዋጋ አለው? ከእጅ አመለጠ። ደንበኛ
ደንበኛ ትለኝ ጣዖት በለኝ እንጂ ወንድነቴን ያሸነፈች የፍቅር ጀግና።
በእናትሽ በቃ ተይኝ አልኩሽ። በቃ እንዴ በምን ቋንቋ ልንገርሽ?
ቆይ ግን ለምንድን ነው ሁል ጊዜ ጥያቄ ስጠይቅሽ መመለስ የማትፈልጊው? ዛሬ ግን ግድ ነው ትመልሽልኛለሽ።
ብነግርሽ ምን ይጠቅምሻል? እሺ
የአባቴን አሟሟት ማወቄ ነው ምንም የማይጠቅመኝ።
ስለሱስ ቢሆን እማዬ ነግራሽ አይደለም እንዴ?
ሳማ የነገረችኝ አባቴ ገዳይ ማስረሻ እንደሆነ ነው። የእኔ ጥያቄ ግን ለምን ገደለው? አንቺስ ከአባቴ ገዳይ ጋር እንዴት ኮብልለሽ ከተማ ገባሽ? እሺ ታላቅ ወንድሜስ ምን ውስጥ ገባ?
አልማዝ በፈጠረሽ ተይኝ በቃ። እኔ ስለ አባትሽ መሞትም ቢሆን አሁን ነው የሰማሁት። በቅርብ ጊዜ ነው የነገረኝ። ለምን እንደገደለውም ሊነግረኝ ስላልቻለ ምንም መልስ የለኝም። ስለ ወንድምሽ መጥፋት ምንም አላውቅም። በቃ ተይኝ አልኩሽ።
እሺ ወንድሜስ?
አላውቅም አልኩሽ እኮ አልማዝ።
አንቺ እኮ አያቴ ነፍሷን ይማራትና አሳድጋ ቤቷን ጥላልኝ ባትሞት ኖሮ የኔም ዕጣ ወንድሜ ነበር።
አባዬ ፈተና
አረሳሁት። ደግሞ ስላልወጣ እንደወጣ እገዛልሻለሁ። እሺ።
ለምንም አየናቀኝ።
ቀንም ማታም ማስበው እሱ ነው።
አንቺ ያመሻል እንዴ?
እንደዛ እኮ ከሆነ በጣም አስቸጋሪ ነው ለአንተ።
እሷ ከየት ታመጣለች? ስራ የላት።
የእሷ ጠበቃ
ይዚ በይ ጦጣ።
ምን ጥያቄ አለው?
እሱማ ጠባቂም